ስር ተደፍተሽ ይቅርታ በይ አብርሽ እንዲቀር እያላት ነው እንግዲህ ቢኒ ማለት ነው ሩታን አብርሽ እግሩ ስር ድፍት ብለሽ አብርሽ እንዲቀር ይቅርታ ጠይቂው፣ አብርሽ ተነስቷል ለመሄድ እያላት ነው እንግዲህ ማለት ነው። ሲጀመር አብርሽ እውነት ለመናገር አያረገውም። ምክንያቱም አርቆ የሚያስብ ወጣት ነው ማለት ነው። እና አብርሽ ይህን ያደርገዋል ብዬ እኔ በፍጹም የማስብበት አንድም አንደበት አይኖረኝም፣ አያስበውም ማለት ነው። የምር ስናገር ቢንዬ ግን ተንበርክከሽ እግሩ ስር ወርቀሽ እኮ ነው ያልካት። እንዴ እንደዚህ ሆና እንዴት ነው እሱ እግር ስር የምትወድቀው ማለት ነው? እንዴት ነው የኔ እናት? እንዲሁም ጎበዝ ናት፣ እንቅስቃሴ እያደረገች ነው። አደንቃታለሁ ሩታ ጀግና፣ እውነት በቃ ጊዜዋን ሳናቀው ያው መውለጃዋ ሊደርስ ነው። በዚህ አጋጣሚ በጣም ነው ደስ የምትለው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ መጥቻለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁ እንዳትረሱት። ሩታዬን ይዤላችሁ መጥቻለሁኝ። አብርሽ ጨክኖብኛል። በዚህ መልክ እንደዚህ ይጨክናል ብዬ አስቤ አላቅም ነበር። ለመጀመሪያ ጊዜ ነው እንደዚህ ሲሆንብኝና ቢኒ ደግሞ እባክሽ ሊሄድ ነው እግሩ ስር ወርቀሽ ይቅርታ ብለሽ አስቀሪው ነው እያላት ያለው ማለት ነው። ሲጀመር አብርሽ አያረገውም። ምክንያቱም አያረገውም ነው የምለው እኔ እውነት ያላችሁ አብርሽ አያረገውም፣ አይሄድም ማለት ነው። እርግጠኛ ነኝ የሚሄድ አይመስለኝም እውነት ለመናገር አይሄድም ማለት ነው። እና እሷን እንትን የሆነ ነገር ማለት አለ አይደለ ትንሽ እንስራ የማለት ካልሆነ በስተቀር አብርሽ ሩታን ጥሎ የትም የሚሄድ አይመስለኝም። እንዲህ እኔ እውነት ለመናገር የሚሄድ አይመስለኝም። እኔ ሳስበው ራሱ ማለት ነው። እውነቴን ነው የምነግራችሁ። እና አብርሽ ተመለስ ነው የምልህ። የእውነት እየለመነችክ ነው፣ እየለመነችክ ነው። በሌላም ነገር እንትን እያለችህ ነው። መሄድ የለብህም አንተን ለማየት የሚጓጓ ልጅ አለህ እያለችህ ነው። እንደዚህ እያለችህ መሄዱ ተገቢ ነው ብዬ አላስብም። እንግዲህ ስደት ለማያውቀው እየመጣ ይቅመሰው ባይ ነኝ አይደል? ኢትዮጵያ እኮ ተቀምጦ ወደ ስደት ዓለም ለመምጣት ልባችሁ ጉጉት ነው የሚለው። መጥተው ሲያዩት ይረጋጋሉስ ለካ እንዲህ ነበር ይላሉ። ያለዛ በቃ ልባቸው ወደዚህ ነው የሆነ እንትን የሚለው። የምሬ እኮ ነው ጉዶች፣ እየቀለድኩ መስሏችሁ ነው? የምሬ ነው። ወደዚህ ለመምጣት በጣም ነው። እና አሁን አብርሽም ጨርሻለሁ ጨርሻለሁ ልሄድ ነው ልሄድ ነው እያለ ነው እንግዲህ ማለት ነው። ነው ወይስ ለሩታ ማስፈራሪያ ነው? አብርሽዬ ተው ተው ተው፣ ለሩታ ማስፈራሪያ ከሆነ ተሳስተሃል። የምሬ ነው የምልህ። በነገራችን ላይ ይሄ እንዴት ልሄድ ነው ማለቱ አዲስ ነገር አይደለም። በብዙ ሰዎች እያየ ነው ያለ ነገር ነው እውነት ለመናገር እና ግን እንደዚህ እየሆናችሁ የትም መንቀሳቀስ የለብህም አብርሽ፣ ከሚስት ጋር ቁጭ በል ነው የምልህ። እንዲህ የትነት ነው። ቢኒ ደግሞ ዛሬ ገረምከኝ። እግሩ ስር ውደቂ አላለም። እግሩ ስር ውደቂ ሲጀመር እሱም እንዲትወድቅለትም አይፈልግም። ሲጀመር ጎበዝ ነው አብርሽ። አንተ ግን እግሩ ስር ውደቂ ስትል በጣም ነው የተገረምኩብህ። እንዴት ብላ እግሩ ስር ትውደቅ እንደዚህ ሆና? ጎበዝ ናት። እርግዝናዋን በሻርቧ ሽፍን እያደረገች ነው የምትንቀሳቀሰው የኔ እናት። እና ለማንኛውም አንዲ ትሆናላችሁ። አይኖ ችግር የለውም ሩታ፣ እያታስቢ እሺ፣ አትጨነቂ፣ አታስቢ። አንዲ ትሆናላችሁ አይቀርም። አንድ ቀን ትንሽ ቆዩና ከዛም በኋላ አንድ ትሆናላችሁ። ፈጣሪ ያገናኘው ማንም አይለየውም። እናንተ ብዙ ተምሳሌት ናችሁ፣ ብዙ ብዙ እና ይሄን ለማለት ነው የመጣሁት። መልካም ቆይታ ይሆንላችሁ። አመሰግናለሁ። Bye bye።